አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በአዲስ ቪዲዮ ከች ብለናል፣ ከች ብለናል። አማርኛ እንደ ቁምጣ ነጠረኝ እንዴ ኦራ እና እንዴት ናችሁልኝ? ሰላም ናችሁ አይደለ? አለሁኝ አልሐምዱሊላህ ረቢል ዓለሚን። እና ዛሬ ፍትፈታ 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 ላይ ነን። እንዴት ነው ፍትፈታ እየጣፈጠን እየሄደ ነው አይደለ? ያው እንግዲህ አዲስ ነገር ሲመጣ እንደዚህ እነሱን እያየን እንግዲህ ምን ልበላችሁ መዋዠቅ ነው ስራችን ማለት ነው። አላኩል ያህልን ሌላው እስኪ እነዚህ thumbnail በለጠፍኳቸው ሶፊን እንግዲህ ጠዋት ተነስታ ሰራለት አለው ስትል ተሰራች ማለት ነው። እና የባሰ ያላሰበችው ነገር ነው። የእውነት ነው የተደባደቡት በነገራችን ላይ ማለት ነው። ተደባድበው ካበቁ በኋላ prank ነው አላለችም። መጀመሪያ መናገር ሲገባት ተደባድበው ከጨረሱ በኋላ prank ነው አለቻቸው። እና አስባችሁታል። አንዳንዴ prank ም ስንሰራ መምረጥ አለብን እና በዚህ ልክ መሆን የለበትም። ወይም ደግሞ አሁን ጥርሱ ወጥቶ ነበር የአህመድ ማለት ነው። አላህ ያዳነው እና ራሱ በእጁ ነው የተከላከለው። በእጁ እስከሚከላከል ያ ደግሞ ዳኒ እንዲፈረጠጠ ሳይነካ ሌባ ነህ ሲለው አንተም ሌባ ነህ ብሎ ጣቱን ቀሰረው ማለት ነው። እና ከዛ ወጣበት በላዩ ላይ እንዳያችሁ ታስባችሁታል። እና ከባድ ነው እንደዚህ አይነት prank ከባድ ነው። ሳይታወቅ የሰው እጅ አይን ይጠፋል፣ ጥርስ ይወልቃል። እና ደምቶ ነበረ አፍንጫ አካባቢ ማለት ነው። አስባችሁታል። እና አስፈላጊ አይደለም ድንበር ያለፉ ነገራቶችን ባናደርግ prank ማለት ነው። እና prank እንደ የኔ ቀለል ያሉት ነገራቶች እንኳን ማሊሽ ግን ያው አከረረው። አህመድም ለምሳሌ ሶፊን ላናግራት ምናምን ብሎ ሊያናግርም አልሰጠውም። ለነገሩ ፋታ ከሰጠው ያው prank አይሆንም። በእርግጥ ያው የሰው ልጅ አንደኛው የምንፈተንበት ነው prank ኡ ማለት ነው። አንድም ስንሰራ ትዕግስተኛ ነው አይደለም፣ በዚሁ አጋጣሚ ላይ እፈልጋለሁ ብላ ነበረ ሶፊ እንደጀመረችው። ነገር ግን ያው ነገራቶች አንዳንዴ ድንበር የሚያልፉ ነገራቶች አሉ አይደለ? ያው እንግዲህ እሱም ትዕግስተኛ ነው ወይስ አይደለም? ወላሁ አለም። እኔ ትዕግስተኛ ነውም አይደለምም አልልም ማለት ነው። ብዙም አይደለም። ሀይር እንግዲህ ኢንሻአላ። ለማንኛውም ግን prank ኡ ያኔ ወሰጥ ብናደርገው ክርር ያለ prank ባናደርግ የሰው ሕይወት ሳናስበው ይጠፋል እንደማለን እንደዚህ አይነት prank ኦቹን የሰው ልጅ መፈተን ነው መፈተኛ ነው እና እናውቃለን። ነገር ግን ወሰጥ ቢሆኑ ህይወት ለአደጋ የማያደርሱ ነገራቶች ከሆኑ መልካም ነው ብዬ አስባለሁ። ነገር ግን ህይወት ለአደጋ ከደረሱ ከባድ ነው። ምክንያቱም ከዛ በኋላ ለ prank ተብሎ ዋጋ መክፈል ስላለ ቢቀርስ ሙሉ ለሙሉ ቢቀርም ሀይር ነው። ነገር ግን አንዴ adapt አድርገዋል ይቀርም ቢሆን የሚያስቀሩት ነገርም አይደለም። ግን ወሰጥ ቢሆን በተለይ ህይወት የሰው ህይወትን አስጊ ቦታ የማያደርስ ነገር ከሆነ እንላቸዋለን። እንደዛ ነው እና አህመድ ያው ደሞ ጥርሱን እንደው አላህ አወጣው እንጂ ጥርሱን ያገኙት ነበረ በቦክስ አህመድ እና ያውም ለሁለት ማለት ነው። ኸይር እንግዲህ ኢንሻአላህ። እኔ ሳኩኝም አሳዘነኝም አህመድ ማለት ነው። ሶፊ ግን ያው በመጨረሻ ሳክቶልኛል አለች። ኸይር ኢንሻአላህ ኢንሻአላህ። ሌላው በመቀጠል ደግሞ ልብ ያው አብርሽ ስጦታ ነው፣ ልዩ ስጦታ ነው ለሩታ ነው እንግዲህ ለሩታ ይህን የመሰለ ስጦታ ማለት ነው። እሺ ሌላው ወንድማችን ሰው ኑሮን ነው የሚመስለው ይለናል። ያ ምንድን ነው? እኔ አርጅቼ አይደለም ኑሬ ነው እንደዚህ ያጎሳቆለን እያለን ነው። እና አጠገባችን ያለችው አይነ ስውር ናት እህታችን፣ ገና ልጅ ናት፣ የ25 ዓመት ወጣት ናት። አላህ ስብሃነ ወተዓላ ግን ብዙ ነገር አሳቅፏታል፣ ብዙ ነገር አሟልቶ ሰጥቷታል። ይህን አይነ ስውሯን ደግሞ ያጣችው ከ7 ዓመቷ በኋላ ነው። እና እነዚህ አይነቶች አይነ ስውሮች በሚያጋጥም ሰዓት ይሄ ከማህበረሰቡ መገለል አለ፣ ከቤተሰብ መገለል አለ። ያ ጫና ፈርጦበታል ወንድማችን ንብረት እስከ ማጣት ድረስ ደርሷል ማለት ነው። ንብረት ቤቱን እስከ ማጣት ድረስ፣ ቤተሰቦቹን እስከ ማጣት ድረስ ደርሷል እነዚህ ወንድማችን ማለት ነው። እና ምንድን ነው የሚለን እዚች ጋር ምንድን ነው የምንረዳው? የሰው ልጅ አይተነው እድሜ አንወስንም ነው አንወስንም። ኑሮን ነው ሰው የሚመስለው ኑሮን ነው። በድሎት ከኖረ ናም ያም ሁሌ ልጅ ነው ማለት ነው። በድሎት የሚኖር ሰው ተጎሳቁሎ ምንም ቢሆን እኮ ተጎሳቁሎ ምን ብሎ የሚያሳልፍ ሰው ያረጃል ማለት ነው። ምክንያቱም ሀሳብ አለ፣ ጭንቀት አለ፣ የተለያዩ በሽታዎች አሉ። ገብቷችኋል አይደለ? የአንድ አገት እንዴት እንወጣ የሚለውን እንጂ ራሴ ምንድን ነኝ ብላችሁ ዞር ብላችሁ አታዩም ማለት ነው። እኚህ ወንድማችን ጺሙ ጥቁር ነበረ፣ ስብሓናላ ግን ሽበት ሆነ ባንዴ ማለት ነው። ያ ምንድነው? ከመጨናነቅ የተነሳ ማለት ነው። እና እድሜው በእርግጥ እሷ ቢበልጣትም ነገር ግን ያን ያክል የሚያረጅ ወንድ አይደለሁም እያለን ነው። ምንድነው እሱም ያው ማሻላ እስኪ ትንሽ ጨረፍ ላድርግላችሁ እዚች ጋ ማታ ሆን ብዬ ለራሴ፣ በነገራችን ላይ የሆነ ታሪክ ሳይ ዝም ብዬ ጫር ማድረግ እወዳለሁ። በፊት እንደውም አሁን አሁን ትቻለሁ ማለት ይቻላል። ያ መልሼ ለማንበብ ይረዳኛል በሚል ልክ እንደ ጋዜጠኛ ብሬን ይዤ እቀመጥ ነበረ ማለት ነው። ግን አሁን ረስቼዋለሁ እና ይህን ታሪክ ግን እስቲ የአርቲስቱ አርቲስት ነበረ፣ ቅጽል ስሙ ታደለ ነው። እዚህ ጋር ግን ሱሌይማን ነው እውነተኛ ስሙ ማለት ነው። እና አርቲስት ነበርኩኝ ይለናል። አርቲስት ነበርኩኝ፣ ጓደኞቼ ሁሉ አሜሪካን ናቸው። ይሄ ጺም እያዩ ታደለ ነው ወይስ አይደለም? እሱማ ሞቷል ይላሉ። ኢትዮጵያ ስትኖር ግን የኑሮውን ጫና ስላለ ከራስህም ችግር አንጻር አልሐምዱሊላህ ብዬ እኖራለሁ። ብኖሮም ከዚህ በፊት ኑሮዬ ከዚህ በፊት ስራዬ ቲያትር፣ ተወዛዋዥ፣ ድራማ ነበር። የምሰራው ብርም ይመጣል ይጎርፋል። እንዲሁም ትዳሬ አለኝ። ጓደኞቼ ጋር ጭፈራ ቤት ነበር የምናድረው የምናመሸው። ንብረት ከበቂ በላይ ነበረኝ። በትዳሬ ደስተኛ ነበርኩኝ። ልጅ ባትወልድልኝም አልጠላትም ነበረ። በጣም ነው መወዳት የነበረው። ነገር ግን በመሀል የስራ ቡድኖቹ ጠቅላላ ወደ አሜሪካ ሲሄዱ እኔም ወደ ዘዋይ ኤሌክትሮኒክስ ጥገና ስራዬ ነበረ በመሀል የሄድኩት። በመሀል ከባለቤቴ ጋር ያለ መግባባት ተፈጠረና እኔም ሳልፈልግ የወደድኳት ተለያየን። ንብረትም ክፍፍል ነበረ። በወቅቱ የመንግስት ምን የመሰለ ቤት ነበረኝ የምኖረው። ግን እችል አይነ ስውር በማግባቴ ተወረሰ፣ አስጠቆሙብኝ። ንብረቴም ቤቴንም ለዚች ልጅ ስል ጥዬ ወጣሁኝ። አይነ ስውሮችን በፈጣሪ ዘንድ የተከበሩ ናቸው። በሰዎች ዘንድ ደግሞ የተጠሉ፣ የተናቁ፣ የተጠሉ ናቸው። የተጠሉና የተናቁ የተጣሉ ናቸው። እኔ ግን ቤቱንም ይቅርብኝ፣ ንብረቴም ይቅርብኝ። እቺ ልጅ ግን መቼም ማጣት አልፈልግም። አካሌ ነች፣ ህይወቴ ነች። ልጅ በሌለኝ ጊዜ ልጅ ሰጥታኛለች። ከአንድም ሁለት ወደ ራሴ እንድመለስ አድርጋኛለች። እሷ በማግባቴ እስር ቤት እንድታሰር ተደርጌ አለው። ለምንድን ነው የአካለ ጉዳተኞችን ስናገኝ ለምን እናንቋሻቸዋለን? እኛስ ነገ ምን እንደሚያጋጥመን አላህ ነው የሚያውቀው። እኔ ነገ ምን እንደሚያጋጥመኝ አላውቅም። እኔ አንተ ካላገባናቸው ማን ያግባቸው? እድሜ በገጽታ አይወሰንም። ሰው ኑሮ ነው የሚመስለው። እኔ እቺ ልጅ በማግባቴ ብዙ ስቃይ አሳልፌያለሁ፣ ብዙ ነገር ተደርጌያለሁ። ነገር ግን እስከ ዛሬ ድረስ አለውኝ አልሐምዱሊላ። ኑሮኝ አይደለም ሁሉም ነገር ትቼ በባዶነቴን አገባኋት። በባዶነቴን ይህ እየኖረችኝ ነው እየኖርን ነው። እሷ አሁን ለምሳሌ ጽሁፉን ቀጨብ ያደረኩት በነገራችን ላይ ትንሽ ነው እና ሙሉውን part አልጨረስኩትም። ኢንሻአላህ ጽፏለሁ ለራሴ ይጠቅመኛል ብዬ ወደ ሌላ አዟዙሮ ያለው እንትኑን እጽፏለሁ እና ቀጨብ አድርጌ ነበር ያስኩት ማለት ነው። እኚህ ሰውዬ ወንድማችን ያው በፊት ትዳር ነበረው። አሁን ግን ሁሉም ነገር ትቶ ለሷም ብሎ እርቃናው ነው ከዚች ልጅ የሚኖረው። ያኔ እርቃና ምንም ያለ ንብረት ያለ ምናምን ነገር ማለት ነው። እና ያው ማንኛውም ስራ ያገኘው ነው፣ ታታሪ ነው፣ ታታሪ ስራ ነው የሚሰራው ማለት ነው። እና ሁሉም ሰው ርቆኛል አለ። ያራቀኝ ቤተሰቦች፣ ጓደኞቼ ሁሉም ርቀውኛል። ግን ከአንድም ሁለት ልጅ ወልዳ ስታሳየኝ ዛሬ እነሱ እርቅ ፈጥረን እየኖርን ነው። አሜሪካን ያሉ ጓደኞቼም ደግሞ ደውለው አገናኘን እያሉ ነው። ይሄ ነው ልጅ ያስታርቃል። ዛሬ ትናንትና እኔ በወደድኩት አይነ ስውር አገባት አለው ባልኩት በእኔ ህይወት ብዙ ሰዎች ጣልቃ ገብተዋል አሉ። እና እነዚህ እህቶች የአይነ ስውር እህቶች የአይነ ስውር አካል ጎዶሎ ያሉት ወንድሞችም ይሁን ሴቶችም ይሁን እኛ ሴቷም አካለ ጎዶሎውን ካላገባችሁ ያለ ትዳር መኖር አለበት ማለት ነው።
ሴቶቹም እኛ ካላገባናቸው ያለ ትዳር መኖር አለባቸው ማለት ነው። እኔ ይቺ ልጅ መጀመሪያ በእርግጥ ከብዶኝ ነበረ። አግባ ሲለኝ ጓደኛዬ በጣም ይወዳት ነበረ፣ ይሳሳላት ነበረ። ከጊዜ በኋላ ነው ከእሷ ጋር የሆንኩት ማለት እኔ ግር ብሎ ነበረ። በእርግጥ መጀመሪያ አልተቀበልኩም ነበር። ነገር ግን የትም አልደወልኩም። ልጅቷ በእርግጥ ሕፃን ናት፣ ገና ናት፣ ልጅ ናት። አሁን ያው 25 አመቷ ነው። ከዛ በፊት ሁለት ልጆች ይኸው ልጅቷ አንዷ 2 አመቷ ነው፣ አንደኛው ደግሞ ገና ራስ ናት ማለት ነው። እና አስባችሁታል። ቀጥታ እናቴ ጋር ነው የደወልኩት አለ። እናቴ እንደዚህ እንደዚህ አይነ ስውር ነበረች፣ እንዴት ላድርግ ቢሳት አይነ ስውሮች አላህ ፈቅዶልህ ካገባህ እኮ የጀነት መግቢያ ሰበብ ትሆንሃለች አሉኝ አለ። እናትን ማለት ነው። ከዛ ሀላስ ወስኜ እሷን አገባሁኝ አለ ማለት ነው። እና ይህን ይመስላል። በጣም ልብ ይነካል። ወላሂ እኔ ጨረፍ አድርጌ ስለያዝኩት ነው እንጂ በጣም በቃ እና በጣም ዘላይ ነበረ። እስልምናን አላህ ሱብሃነሁ ወተዓላ እርም ያደረጋቸውን ነገራቶች ይዳፈር ይሰራ ነበረ ከዛ በፊት ማለት ነው። ነገር ግን ወላሂ ላዚም እሷ ካገኘ በኋላ ግን ጠቅለል ብዬ ቤቴ፣ ትዳሬ፣ ዲኔን ዙር ብዬ እንዳይረታኛለች ነው የሚለው ወንድማችን ማለት ነው። እና አላህ ሱብሃነሁ ወተዓላ መጨረሻችን ሲያሳምርልን በዚህ መልክ ነው። ምክንያቱም ይሄ ወንድማችን አላህ ሱብሃነሁ ወተዓላ እርም ካደረጋቸው ጀነት መግቢያ ከተከለከሉ ነገራቶች ወንጀሎችን በጣም ይሰራ ይዳፈር ነበረ ማለት ነው። ዛሬ ግን ባለፈበት አያልፍም ማለት ነው። የሰው ልጅ ሲያሳርፈን ከዛ ባሪያውን አላህ ከዛ ከወንጀሉ ነጻ ሲያወጣው ሂክማ አለው፣ ከጀርባው ኸይር ቢያዝለት እንጂ ወላሂ ሌላ ነገር አይደለም። እቺ አይነ ስውር እህታችን በማግባቱ ዛሬ ታቅቦ ተቀምጦ ያለፉን ወንጀሎቹን በዚች በአይነ ስውር በማግባት ይማረኝ እያለ አላህ ሱብሃነሁ ወተዓላ ድዋ አድርጎ ይማጸነዋል ማለት ነው። አስባችኋል? አላህ ሁላችንም መጨረሻችን ያሳምርልን ማለት ነው። እና record አላበዛባችሁም። ታሪኩን ሙሉን ብነግራችሁ ደስ ይለኛል። እኔ ሀፍዣዋለሁ፣ ግን ያው record ስለሚበዛ መሰላቸት ስለሚኖር በዚሁ አጠናቅቃለሁ። አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።